ሰዓትን የማደርገው እኔ ብዙ ጊዜ ለንስሐም ስለሚረዳኝ ሰከንዷ ቦግልም ባለች ቁጥር ወደ መቃብሬ ነው የምጠጋው። ዘመን ሲቀየር ሰው ነጭ መልበስ አልነበረበትም፣ ጥቁር ለብሶ ማልቀስ ነበረበት። ሳንፈርም ሳንስማማ የሚወሰድ ዘመን የሚቀነስ በየቀኑ፣ ስለዚህ እየተቀነሰብን እንጂ እየተጨመረ የሚሄድ ነገር የለም። ልደት ሲያከብር ሰው ልደት ያከብራል። የተወለድነው ለመሞት ነው። ልደት ባከበርን ቁጥር እድሜ እየቀነሰ ነው የሚሄድ። ሰይጣን የሰው እድሜ እየቀነሰ እንደሚሄድ ስለሚያውቅ ያዘናጋል። ትደርሳለህ፣ ገና ነህ፣ ቆይ ነገሌ እንዲህ አይደለም ቶ ታሞ እንኳን አልጋ ላይ ተኝቶ ኧረ እባክህ ንስሐ ግባና ቁረብ ሲባል ቆይ ይላል። ከዳንኩ ተነስቼ ኃጢአት እሰራለሁ ብሎ ተስፋ ስላለው ፈጽሞ ፈቃደኛ አይደለም። ሰይጣን ደግሞ በዛ ያዘናጋና ቆይ ገና ነህ ገና ነሽ እያለ ያቆይና በሆነ አጋጣሚ ወይ በኮሌስትሮል፣ በስትሮክ፣ በደም ግፊት፣ በመኪና አደጋ በሆነ ነገር ሲሄድለት ወይኔ ሰይጣን እንዴት ደስ እንደሚለው እንዳሰበው ሰውዬ ወደ እግዚአብሔር ሳይቀርብ በአስቸኳይ እንደሄደ ያውቃል። ለመቁረብ እኮ ቀላሉ ነገር እስቲ ዝም ብላችሁ መቃብር ስፍራ ሂዱ እስቲ። የዚህን ሀገር አላውቀውም፣ ጥሩ ነው አሉ ይጎበኛል። እንደ እኛን ሀገር ቤት እንደው ሄዳለሁ እኔ አንዳንዴ ትዕቢት ትዕቢት ሲለኝ በረድ እንድል ሄጄ ቁጭ መቃብር ሄጄ ግን አነባለሁ። ሳነብ አቶ እንትና በሶዶ ከተማ በ1903 ተወልደው በ1964 ባደረባቸው ሕመም በሕክምና ሲረዱ ቆይተው፣ መቼም በጸበል በቁርባን ቆይተው የሚል እኮ የለም። በሕክምና ዞሮ ዞሮ ሲረዱ ቆይተው በ64 ዓመተ ምህረት አረፉ። እኔ የሚገርመኝ 03 ብሎ ጭረት አድርጎ 64 ብሎ ዝግት ሲያደርገው ከዛች ድንጋይ አትዘልም። በሰረዝ የምትዘጋ እድሜ፣ በአንድ ድንጋይ ላይ የምታልቅ ዓመተ ምህረት፣ ጥቂት እንደ ጥላ የምታልፍ ዘመን፣ እንደ ጤዛ የምትረግፍ ጊዜ ይዘህ ቆይ ገና ነሽ። እኔ ነዌ ንስሐ ግባ ሲባል ካህን ሲነግረው አይሰማም። ሀብታም ነዋ። ብሎ ይኖራል። ዝም ብሎ ዛሬ ፓርቲ ነው፣ ዛሬ ድግስ ነው፣ ዛሬ እዛ ነው፣ ዛሬ ውስኪ ነው፣ ዛሬ ክትፎ ነው፣ ዛሬ ጭፈራ ነው። ሁሉ ሲኖር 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 ሞት መጣና ወሰደ። የት ገባ? ሲኦል። ሉቃስ 16 ላይ ወደ ላይ ሲያይ የሰፈሩን ልጅ በረንዳው ላይ የነበረ አልዓዛርን፣ አብርሃም አብርሃም አባቱ፣ አቤት፣ እንትናን እኮ አውቀዋለሁ። ማንን? አልዓዛር ታውቀዋለህ? አዎ፣ ቀበሌ እንደዚህ ቤት ቁጥር ነው የሰፈር በረንዳ ላይ ነበር። እና ውሃ ጥም ስለገደለኝ ሲኦል ውስጥ አንዴ ይምጣና እጁን ምላሴ ላይ እንዲያስቀምጥ ፍቀድልኝ። እጁን ፈለግካ? እጁን? አዎ። አይቻልም። ለምን? አንተ በምድር እያለ የልብህን ሰርተሃል። አታድርግ ከተባልከው ያላደረግከው የለም። አድርግ ከተባልከው ደግሞ ያደረግከው አንድም የለም። አንተ ትቃጠላለህ እዛው፣ እሱ እዚህ ነው። አይሆንም። አዎ ትልቅ ገደል አለ። አዎ የእኔ ነገር ካልሆነ እንደው እባክህ አንድ ነገር ግን ላስቸግር። ምን? አምስት ወንድሞች በምድር ስላሉኝ ከሞተ ሰው የሆነ ጉድጓዱ እንዲህ መቃብር ተነስቶ ከሞተ ሰው የሆነ ሄዶ ወንድሞቼ ወንድም ጋሼ ሲኦል ገብቶ መከራ እያየ ነውና እባካችሁ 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 ኧረ ንስሐ ግቡ ቄሶቹ ጋር ሄዳችሁ ብሎ እንዲነግርልኝ እባክህ እችል አስቸግርኝ እንደው ከሞተ ሰው ሬሳ አንዱን አስነሳልኝ። በነገራችን ላይ ነዌን አደንቀዋለሁ። ኃጢአተኛም ቢሆን እንደው እግዚአብሔር እንደው ገነት ያስገባው ብዬ ነው የምጸልይ። ለምን መሰላችሁ? ሲኦል ውስጥ እሱ ገብቶ ሰው እንዳይመጣ እዛ እንዳይገባ እንደው መፈለጉ። እኛ ብንሆንስ? አረ የታባቷ መታተየው እሷ፣ አረ መጥቶ የው ጓደኛ ነው የምንፈልገው። የሚመስለንን ሰው እዛ ውስጥ ነው የምንፈልገው። እሱ ግን አላለም። እንደው እንዳይመጡ አድርግ።
የሞተ ሰው ነው ያልከኝ? ሬሳ ላስነሳ። እንደው እስቲ ወገኖች፣ ይሄ እንደተባለው ሲኦል የሄዱ ዘመዶቻችን እንደው እዛ ያሉት ወይ ገነት ያሉት ገነት፣ ሲኦል የገቡት እንደው ጸሎት የሞተ ሰው ቢያስልኩልን እንደው ንስሐ አባት እንዲህ ይሆን? እንደው የሞተ ሰው ቢመጣ እንደው እንድን ይሆን? ሰባኪ መጣ ሄደ፣ ዘማሪ መጣ ሄደ። ይሄ እኮ አያጸድቅም። የሚያጸድቀው መቁረብ ነው፣ ንስሐ መግባት ብቻ ነው። ልንገራችሁ ቁርጡን፣ የሚያጸድቀው ንስሐ መግባትና መቁረብ ነው። መስበክ፣ መዘመር፣ ገንዘብን መስጠት፣ መስገድ፣ ማስቀደስ ብቻውን አያጸድቅም። ማሰሪያው ስጋ ወደሙ ነው። ልንገራችሁ፣ ንስሐ ገብቶ ከኃጢአት መላቀቅ፣ አለዛ ጥቅም የለውም። ድካማችን የኛም ከንቱ ነው፣ የእናንተም ከንቱ። የሞተ ሰው ቢመጣ እኛን ተው መቼም አልተሰማማ። እንደው የሞተ ሰው ይምጣ ይሆን? በዚህ በኩል አሁን ቅርብ ጊዜ የቀበርነው ሰው አስቡት። ያን ሰው ቆይ አንዴ ደቂቃ ልስጣችሁ። እሱ አዎ፣ እሱ ትዝ አላቻችሁ? እሷ በዚህ በኩል ደህና ዋላችሁ፣ እንዴት ናችሁ? ጋሼ እንትና ሲኦል የገቡ መስሏችሁ ነው? ይሄ ዱርዬ ቃሚ ሰካራም ያላችሁ እንዴ? እሱማ መምህሬ እንትና ጋር ሄዶ ንስሐ ገብቶ ለካ ስጋው ደግሞ ተቀብሎ ገነት ነው ያለው አሉ። እንትና ሲኦል ገነት የገባች መስላችሁ? እሷ ነጠላዋን አስረዝማ እየተመላለሰች በግልምጫ ከእግር እስከ ራስ ሰው እያነሳች ይሄ ጸበል ቅዳሴ ለብቻ፣ መቋሚያው ለብቻ፣ ወንበሩ ለብቻ የምትለው እዩኝ ባያ እሷ እኮ ሲኦል ናት። ሲኦል እንደዚህ ነው አሉ። እሳቱ ይሄ በዚህ ዲግሪ temperature ሰው የሚጠብስ የሚለበልብ ነው። ትሉ እንደዚህ ነው፣ እሳቱ እንደዚህ ነው፣ ዘንዶው እንደዚህ ነው። ሲኦል ከባድ ነው፣ ንስሐ ግቡ ቢለን እንደው እንለወጥ ይሆን? እንደው የሞተ ሰው ይምጣ። እንደው የእውነቴን እኮ ነው። እንደው ስለ መድኃኒዓለም እንደው ሬሳ ተነስቶ ቢመጣ ነው የሚለወጠው ሰው? የሞተ ሰው ተነስቶ መጥቶ ቢሰብከን አይመስለኝም። እንዲያውም ቢመጣ ፎቶ አብሮ ለመነሳት ነው። Post አንድ ሰው ከሲኦል መጥቶ አብሬ ፎቶ፣ ከገነት መጥቶ አብሬ like፣ share፣ comment ኡን መቁጠር ነው አይደል? እንደዛ ነው እንጂ ሰው ለመዳን የለም። ይሄንን ያለው አልዓዛር ነው። ይሄንን ከሞተ ሰው አንድ ሰው ተነስቶ እንደው ይስበካል። አይ አለ አብርሃም፣ አይ እንደው ያንተ ዘመዶች አላውቃቸው እነሱ ናቸው። እንደው ሬሳ ተነስቶ ነፍስ ዘርቶ ሄዶ አፈሩን ከላዩ ላይ አራግፎ ሄዶ እንዲህ እንዲህ ነው ቢላቸው የሚሰሙት ያንተ ዘመዶች ናቸው። አይ ዳኑ ካላቸውማ፣ አንተ የመጣህበት አትምጡ ካላቸውማ ልብ ይግዙ። መጻሕፍት አሉ፣ ካህናት፣ ነቢያት አሁንም በመካከላቸው አሉ፣ መምህራን አሉ። እነሱን ካልሰሙ የሞተን ቢነሳ አያምኑም፣ አውቃቸዋለሁ። ወገኖቼ ካህናቱ ይኸው፣ መስቀሉ ይኸው፣ ስጋ ወደሙ ይኸው። ምንድን ነው ምክንያታችን? ምንድን ነው ላለመለወጥ ምክንያታችን ምንድን ነው? ምንም። ጊዜው አሁን ነው። ሰዓቱ እያበቃ ነው። ሰው እንደ ጉድ እየሞተ ነው። በሽታው በዝቷል። መጥፊያው በዝቷል። አንድ ያለን ነገር መዘጋጀት ነው። ወደ እግዚአብሔር እንቅረብ፣ ንስሐ እንግባ። ከጭንቀት መጀመሪያ እኛ የተረጋጋ ህይወት ሳይኖረን ማምለክ፣ ማስቀደስ፣ መጸለይ፣ መመጽወት፣ መስራት፣ ልጅ መውለድ፣ ልጆች ማሳደግ፣ ለቤተ ክርስቲያን የምንጠቅም ሰዎች ሆነን መቀጠል አንችልም። ስለዚህ ውስጣችን ምን አለን? ምንድን ነው የሌለን? የሌለን ለምንድን ነው? የማይኖረን ለምንድን ነው? ያለን ምንድን ነው? እግዚአብሔር ከኛ ይፈልግ። ደስተኛ ህይወት እንዴት ነው የምንኖረው? ያለ ጭንቀት የመኖር ምስጢር